ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ከረማችሁ? ሳምንቱ እንዴት አለፈ? ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። ከዛ በፊት ግን subscribe የምትለዋን button ተጫኑ፣ subscribe አድርጉ፣ like አድርጉ፣ comment አድርጉ፣ ለጓደኞቻችሁም share አድርጉ። ዛሬ በምን አርዕስት ላይ ነው የመጣሁትኝ? በ privacy life በሚል ላይ እንድንወያይ ነው ይዤ የመጣሁት አርዕስት ማለት ነው። Privacy life በአማርኛ ህይወታችንን የሆነ private የግላችን የማድረግ፣ የህዝብ አለማድረግ ማለት ነው። የምንኖረውን ህይወት፣ የራሳችንን ህይወት እንዴት አድርገን ነው የእኛ ብቻ የግላችን የምናደርገው? ምክንያቱም የምንኖረው እኛ ነን፣ ውስጡ ያለነው እኛ ነን። ስለዚህ ያ ማህበረሰቡ በምን የሚመለከተው ነገር ሊኖር ይችላል። ግን ስለኛ ስለምንኖረው ህይወት፣ ስለኛ የምንበላው፣ ስለኛ የምንለብሰው፣ ስለኛ የምንጠጣው፣ ስለ አኗኗራችን ማህበረሰቡ ግን ብዙ አይመለከተውም ማለት ነው። እና አይመለከተውም ስል ምንድን ነው? በቃ እኛ የምንኖረውን መቼም ለምን ይሄን በላሽ፣ ለምን ይሄን ጠጣሽ፣ ከኪሳችን አውጥተን ነው አይደለ life ኣችንን manage የምናደርገው። ስለዚህ ያ እኛን ነው የሚመለከተን። ስለዚህ የግላችንን ህይወት የግላችን እንዴትስ ነው የምናደርገው? ለምንስ ነው የምናደርገው? ምንድንስ ነው ጥቅም ያለው? ብዙ ሰዎች private life is happiness ይላሉ። ማለት የግል ህይወት ደስታን ይሰጣል ይላሉ። Private የሆነ ህይወት ደስተኛ ያደርጋል ይላሉ። ያ ከምን የመጣ ነው? ለምንድን ነው ብለን እንድናየው ነው ማለት ነው። ያው በቀላሉ ማየት እንችላለን አይደለ? አርቲስቶች እንድናየው ነው ማለት ነው። ያው በቀላሉ ማየት እንችላለን አይደለ? አርቲስቶች ብዙ ጊዜ ላድርግም ቢሉ አይሆንም፣ አይቻልም። የ public ናቸው እና life ኣቸው በጣም እንትን ነው አይደለ? እንደዚሁ በቃ ሳስበው እኔ ጭንቅ የተሞላበት ይመስለኛል። ምክንያቱም እንደ ሰው እንደፈለጉት መሆን አይችሉም። ስለዚህ የ public ናቸው። ማህበረሰቡ የመጡበት ማህበረሰብ፣ ያሉበት የሚኖሩበት ማህበረሰብ ምንድን ነው የሚፈልገው፣ ምንድን ነው የማይፈልገው የሚለውን ጠንቅቀው አውቀው አይተው ነው የሚራመዱት። ምክንያቱም የህዝብ ናቸው እነሱ። የግል ለማድረግ ትንሽ ሊቸገሩ ይችላሉ። Of course የግል ሊያደርጓቸው የሚችሉ ነገሮች አሉ። እኛም more እነሱ ላይ ነው ይዤ የመጣሁት እንድንነጋገርበት፣ ማለት ሀሳቤን መግለጽ የፈለግኩት ያ። ስለዚህ የግል ህይወት ደስተኛ ያደርጋል። በቃ የግል የሆነ public ላይ ያልወጣ ህይወት ብዙ ጊዜ ሰዎችን እንያቸው፣ life ኣቸው private የሆነ life የሚመሩ ሰዎች በጣም ደስተኞች ናቸው፣ ያስታውቃሉ። በብዙ ነገር ነው የምታውቋቸው ማለት ነው። ሌላው ምንድን ነው? Private ህይወት ማለት ነው። ህይወታችንን የግል በምናደርግበት ሰዓት፣ የግላችን በሚሆንበት ሰዓት ደህንነቱ በጣም የተጠበቀ ነው። Safe ነው። በቃ በጣም safety ያለው። ከምን አንጻር ነው ያንን የምናየው? ማለት አሁን ለምሳሌ እንደዚህ ይሄ ማህበራዊ ሚዲያ ላይም ብዙ ነገራችንን public በምናደርግበት ሰዓት በቀላሉ location ኣችን ሊገኝ ይችላል። ሰዎች እኛን ለጥቃት የሚፈልጉ ሰዎች በቀላሉ ሊያገኙን ይችላሉ። ህይወታችንም okay፣ አሁን አዲስ relationship ተጀምሮ ከሆነ እንትን okay ደህንነቱ በጣም የተጠበቀ አይሆንም። Public በሚሆንበት ሰዓት በቃ ገሃድ ከወጣ ያ relationship ብዙ comment ኦች፣ ብዙ ወሬዎች፣ ብዙ አስተያየቶች ይሰጡበታል። አንቺ ይህን ልጅ ያልሽው ወይኔ ዱርዬ እኮ ነው፣ እንደዚህ እኮ ነው፣ ከከሌ ጋር እኮ ነበረ። በጣም ብዙ ነገሮች ይወሩበታል። Public ከሆነ ማለት ነው። ማለት እንደዚህ በጣም open ከሆነ life ኣችን፣ closed ከሆነ ግን ስለዛ relationship የምንሰማ በጣም ብዙ ወሬዎች አይኖሩም። ስለዚህ ደህንነቱ የተጠበቀ ይሆናል ማለት ነው። ሌላው private life እድሎቻችንን ማለት የምናገኛቸውን እድሎች successful እንድንጠቀምባቸው ያደርገናል። ለምሳሌ የስራ እድል ሊሆን ይችላል። የሆነ የሚባል ነገር አለ እኮ አይደለ? ያው ማህበረሰብ እናቶቻችን በነገራችን ላይ ቤተሰቦቻችን በጣም እንትኖች ናቸው። ያው እንዳሁኑ ሰዓት ቤተሰቦቻችን of course የተማሩ ቤተሰቦች የሉም እያልኩ ሳይሆን ግን majority ውን የኢትዮጵያን ወላጆቻችን በጣም ብልሆች ናቸው። ሳይማሩ ያስተማሩን ይባላል አይደለ? በአባባል ደረጃም በጣም ብልሆች ናቸው። በጣም በጣም በብዙ ነገር እስቲ ዞር ብላችሁ እስቲ ወደኋላ አስቡት። አሁን private life, private life, private life ይባል እንጂ እነሱ በተግባር ኖረውታል። ቤተሰቦቻችን በተግባር የሚኖሩት የነበረ ነው private life፣ የግል ህይወት። ለምሳሌ ልጃቸው እንኳን አንዲት ልጃቸው ካረገዘች 3 ወር ሳይሞላው አይነገርም ይባላል። ይይዙታል፣ ይደብቁታል። ያ ምንድን ነው? እራሳቸው የሚያምኑበት በቃ የሆነ ሰዎች በዙሪያችን ሁሉም ወዳጆቻችን አይደሉም። በጣም best friend ኦቻችን፣ best family ዎቻችን የምንላቸው ሰዎች ሁሉ አንድ አይነት ለእኛ ቀና ልብ ሁሉም የላቸው። I mean ሁሉም ቀና ልብ ሊኖረው አይችልም። ሁሉም ሰው ደግሞ ተንኮለኛም እንትንም ነው እያልኩ አይደለም፣ ግን ሁሉም ሰው ቀና ልብ ለእኔ ላይኖረው ይችላል። እንትን ሊል ይችላል። እንዴ እኔስ፣ ይሄ little voice የሚባል ነገር አለ በውስጥ ሰዎች እንደዚህ የማይወጡ ድምፆች ማለት ነው። በውስጣችን ግን እኔስ፣ ለእኔስ፣ ለምን ለሱ ሆነ፣ ለእኔ ለምን አይደረግም? እነዚህ በጣም dangerous ናቸው። እነዚህ little voice ኦች ወጥተው ስሜታችንን አውጥተን ማናወራቸው በውስጣችን ብቻ ጥያቄ የሚፈጥሩብን እነዚህ little voice የምንላቸው በጣም dangerous ኦች ናቸው። በጣም አደገኞች ናቸው። ገዳዮች ናቸው። ገዳይ ድምፆች ናቸው። Wow፣ እሷ አገባች፣ እኔሳ ለምንድን ነው የማላገባው? እንደዚህ አይነት ነገሮች ማለት ነው። ስለዚህ እድልን ሊያጣምሙብን ይችላሉ። እድሎቻችንን ሊያበላሹብን ይችላሉ። እነዚህ ማለት ነው public የሆነ life ኣችን ማለት እንደዚህ በግል ያልያዝነው ነገር እድላችንንም ሊያበላሽብን ይችላል። ሌላ ምንድን ነው? Private life ሲኖረን ከዓለም በሽታ ቶሎ እንድናለን። ያ ማለት ምንድን ነው? ለምሳሌ አንዲት ሴት ለሆነ ጊዜያቶች relationship ነበረች ከሆነ ሰው ጋር፣ ከዛ በኋላ break አደረገች፣ break አደረገች። ከዛ ያው ያማል፣ ቀላል አይደለም። ከሰው ጋር አብሮ ቆይቶ መለያየት በጣም ያማል። ግን ህመሟን አስታማ ቶሎ recover እንዳታደርግ ሰዎች ብዙ አስተያየት ሲሰጧት ወይኔ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ስትባሉ ከዛ በሽታ አትወጡም፣ ቶሎ አትወጡም፣ ቶሎ recover አታደርጉም። በቃ ልትረሱ ብትፈልጉ እንኳን ሰዎች ያስታውሷችኋል። Move ለማድረግ ስትፈልጉ በቃ ልክ እርምጃ እንደጀመራችሁ ወይኔ በቃ ትቶሽ ሄደ ማለት ነው፣ ይህን ያህል ጊዜ ቆይታችሁ እንደዚህ አድርገሽለት እንደዚህ እያሉ the whole ትታችሁት ያለፋችሁትን life እያመጡ እንዳትራመዱ እንዳትሻገሩት እንቅፋት ይሆኑባችኋል። ስለዚህ ቶሎ recover አናደርግም። ህመሙ ይረዝምብናል። ሁሌ እንታመማለን። ከዛ ነገር ላይ አንወጣም ማለት ነው። እና private ከሆነ ግን በቃ relationship break ካደረገ okay። ስለዚህ ምንድን ነው next step? Of course ምን አለ? ሁለት አይነት ocean አለ፣ ሁለት አይነት ባህር አለ። አንደኛው breaking ባህሩ ሊሆን ይችላል፣ እየታመምኩ ነው። አንደኛው ደግሞ rest የማደርግበት ባህር ነው ያለው። እኔ መሀል ላይ ጀልባዋ ላይ ያለሁኝ፣ ጀልባዋ ወደዛ ትወስደኛለች፣ እሄዳለሁኝ። ህመሙ ላይ ታመማለሁ፣ ታመማለሁ፣ አስባለሁ፣ ለምን እላለሁኝ። ከዛ ደግሞ በጀልባዋ ደግሞ ተመልሼ ደግሞ እዚኛው ጋር አርፋለሁኝ። እርፍልና ደግሞ okay በቃ እግዚአብሔር ለእኔ አላለውም። እኛ እኮ በጣም ብዙ ወርቅ ወርቅ የሆኑ የሚያጽናኑን ነገሮች አሉን። እግዚአብሔር ለእኛ አላለውም። እግዚአብሔር ለእኛ ስላላለው ሄደ፣ አለቀ። ምናልባትም አብሬ ብሆን ኑሮ እንዲህ ነገር ሊፈጠር ይችል ነበር ብለን ያንን አስበን ራሳችንን የምናጽናናበት ብዙ እንትኖች አሉን። ማጽናኛ ቃላቶችም ማጽናኛ መጽሐፍ ቅዱስም እያነበብን፣ ሙስሊምም ሆነ ቁርአኑን ያነባል። የተለያየ ሰው በተለያየ መንገድ ራሱን recover ማድረግ ይችላል። ግን እንዳልኳችሁ public ካደረግነው፣ እንትናችን ከሰፋ፣ ይሄ around ኣችን በጣም ሰፊ ከሆነ፣ ብዙ ሰዎች በዙሪያችን ካሉ ግን ቶሎ አንድንም፣ በቃ አንድንም። ዳንን ስንል ህመማችንን የሚቀሰቅስ ሰው ይኖራል። ወይም ደግሞ እኛን ያጽናና እየመሰለው የሚያሳምመን ሰው በጣም ብዙ ይሆናል ማለት ነው። እና ቶሎ ለመዳን ከፈለጋችሁ እንትን አድርጉት፣ private አድርጉት፣ ህመማችሁን private አድርጉት። በቃ ያን ስላችሁ ደግሞ በቃ ለብቻ መጎዳት ምናምን ልብ መታመም ምናምን አይደለም። በቃ recover ለማድረግ ማለት ነው። Recover ለማድረግ ቁርጠኝነት ያስፈልጋል። ቆራጥ ሆኖ private አድርጎ recover ማድረግ እኔ ይህንን እመርጣለሁ። እንግዲህ እናንተ ደግሞ የራሳችሁ ነገር ሊኖራችሁ ይችላል። ነገር ግን ወደድንም ጠላንም በዙሪያችን ወይም ደግሞ ይህንን public ከሆነ ግን ቶሎ አንድንም። በቃ ቶሎ አንድንም። ያነሱታል፣ ያነሱታል፣ መነሳቱ አይቀርም። ይሄ ነው። ሌላው ምንድነው? ዙሪያችንን ያው ማጥበብ፣ ያው እንደጠቃቀስነው ዙሪያችንን ማጥበብ በጣም ወሳኝነት አለው። በጣም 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 በጣም። እኔ እንዳልኳችሁ በስደት ህይወት ውስጥ ብዙ ነገር ነው የምታዩት። በጣም ብዙ ነገር ታያላችሁ፣ ብዙ ነገር ትሰማላችሁ። በቃ አንዳንዴ ምንድን ነው የተለየ ነገር አለ እንዴ እዚህ የሚል ስሜት፣ እርግጠኛ ነኝ የትም ሀገር ያላችሁ ሰዎች ይህ ስሜት ተሰምቷችሁ ሊሆን ይችላል። በጣም ብዙ ነገር እንላለን አይደል? ምን አይነት ሰው ነው፣ በቃ ወጣ ነው እንደዚህ የምንለው ነገር አንዳንዴ ራሳችንን blame እናደርጋለን። እና ያው ምንድነው ያው ዙሪያችን ከሰፋ በጣም አስቸጋሪ ነው። እንደዚህ በብዛት ውጭ ሀገር ሰው ሲወጣ አዲስ ሲሆን በጣም ያም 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 ሰው ይፈልገዋል። ከዛ ልክ ካወቀ በኋላ ግን ሰዎቹ በዙሪያቸው ያሉ ሰዎች የሆነ ጊዜ የሉም። በቃ እናንተ በምትፈልጓቸው ሰዓት የሉም፣ ብቻችሁን ናችሁ። ግን ሁልጊዜ ሰዎች እንዲፈልጋችሁ፣ ሁልጊዜ በሰዎች ዘንድ ተፈላጊ ሆናችሁ እንድትቆዩ ማድረግም አለማድረግም የምንችለው እኛው ራሳችን ነን ብዬ እኔ አስባለሁኝ። ከሰዎች ጋር ያለንን ጓደኝነት ሁልጊዜ boundary ያስፈልገዋል፣ ቀይ መስመር ያስፈልገዋል። እና ይህንን በማድረግ ህይወታችንን privacy ውን ጠብቀን ባለን life ላይ life ኣችንን protect ማድረግ አለብን። Life ኣችንን protect ካደረግን በዙሪያችን ያሉትን family ዎች protect ማድረግ ነው። ያው አስተያየት ሊበዛብን ይችላል። እሷ እኮ ድብቅ ናት፣ እሷ እኮ እንደዚህ ከሰው ጋር መገናኘት አትፈልግም፣ እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ነው አይነት ነገሮች ሊመጡ ይችላሉ። ነገር ግን እነዛ ሰዎች እስኪረዳቸው ድረስ እናንተ ማለት ፍቅር ለሰው ልጅ ፍቅር መስጠትም መቀበልም አስፈላጊ ነው። ጓደኛ በጣም አስፈላጊ ነው። እኔ በጓደኛ በጣም አምናለሁ። ጓደኛ ወዳለሁኝ። Still ጓደኞቼ ጋር still communication ኣችን እስካሁን ድረስ ያለ ነው። ኢትዮጵያ ውስጥም በህይወት አጋጣሚም የተለያየ ቦታ የተለያየን ጓደኞች፣ እዚህም ያለሁበትም ሀገር ጓደኞች አሉኝ። ነገር ግን ጓደኝነቱ ሁልጊዜ ጓደኝነት እንዲዘልቅላችሁ እስከ መጨረሻው ጓደኛዬ ጓደኛዬ እየተባባልን እንድንቆይ limit በጣም አስፈላጊ ነው። በጣም አስፈላጊ ነው እና እነዚህ ነገሮች ነው ለዛሬ። Okay፣ ለዛሬ ይዤ የመጣሁት እንግዲህ ይሄን ነበረ። በሚቀጥለው ደግሞ በሌላ ፕሮግራም እስከምንገናኝ አብረን እያሻሻልነው አብረን ጥሩ እያደረግነው ይህን ዩቲዩብ እንሄዳለን። በሚቀጥለው እስከምንገናኝ በያላችሁበት ሰላም ሁኑ። መልካም ቻው።